አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ከስራና ክህሎት ሚኒስቴር የወጣ መረጃ አለ። ይህ መረጃ አጋራችኋለሁ። በዚህም የስራና ክህሎት ሚኒስቴር የአሰሪና ሰራተኞች ጉዳዮች ወይንም ጉዳይ ዘርፍ ሚኒስትር ዴኤታ ክቡር አቶ ዳንኤል ተሬሳ ከተወካዮቹ ጋር መወያየታቸውንም ሰምተናል። በዚህም በውይይቱ በውጭ ሀገር ስራ ስምሪት ዘርፉ በኢትዮጵያና በሳዑዲ መካከል የተፈረመውን የሁለትዮሽ ስምምነት አተገባበር የቀጣይ አቅጣጫ ላይ ያተኮረ ነው የተባለለትን ሙሉ መረጃ ለእናንተ አደርሳለሁ። በሌላኛ ደግሞ በኮሪደር ልማት ተነሺዎችን በተመለከተ እነሱን የሚያትት ለእነሱ የሚዘጋጅላቸውን ቤቶች በተመለከተ የሚያትት መረጃም በእጄ ይገኛል። ይህንም ሙሉ መረጃና ሙሉ ዝርዝር ለእናንተ የምሰጣችሁና ማደርሳችሁ ነው የሚሆነው። ይህ በእንዲህ እንዳለ በሶስተኛ ደረጃ ደግሞ በርካታ የሆኑ ግለሰቦች ቅጣት እንደተቀጡ እንዲሁም ደግሞ በቅጣቱም 103 ሚሊዮን ብር መሰብሰቡን የሚያትት መረጃም ከእጄ ይገኛል። በአዲስ አበባ በሚሰራው የኮሪደር ልማት ደንብ ተላልፈዋል ከተባሉ ተቋማትና ግለሰቦች በ5 ወራት ውስጥ ብቻ ከ103 ሚሊዮን ብር በበላይ መሰብሰቡም ነው የተሰማው። ሙሉ መረጃውን አደርሳችኋለሁ። ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ላይ አሳውቁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። ነገሩ እንዲህ ነው። ይህንን ያለው ከአዲስ አበባ የደንብ ማስከበር ባለስልጣን ነው። በከተማዋም ተሰርተው አገልግሎት መስጠት የጀመሩ አሁንም ደግሞ በስራ ላይ ያሉ የኮሪደር ልማት ፕሮጀክቶች ረዘም ላለ ጊዜ እንከን ሳይገጥማቸው ወይም ደግሞ እንከን ሳይወጣላቸው እንዲያገለግሉ ለማድረግ የቁጥጥር ስራ እየተከናወነ ነው ብሏል መስሪያ ቤቱ። በዚህም ከግለሰብ እስከ ድርጅት የኮሪደር ልማቱ ላይ ደንብ ተላልፈው የተገኙትን ለመቅጣት እና ግንዛቤ ለመፍጠር በ2017 በጀት ዓመት አምስት የመንግስት ተቋማት በጋራ መስራት መጀመራቸውን ሰምተናል ወይም ደግሞ ተሰምቷል። የደንብ ማስከበር ባለስልጣን፣ የግንባታ ፈቃድና ቁጥጥር ባለስልጣን፣ የጽዳት አስተዳደር ኤጀንሲ፣ የትራፊክ ማኔጅመንት ባለስልጣንና የመብራት አገልግሎት አስተዳደር ባለስልጣን አብረው ለመስራት የተስማሙ ተቋማት መሆናቸውም ተነግሯል። ተቋሞቹም በ5 ወራት ውስጥ የተሰሩ ስራዎችን ለመመልከት ሲገጥሟቸው ስለነበሩ ችግሮችና ወደፊት ሊሰሩ ወይንም ደግሞ ሊሰሩት ስላቀዷቸው ተግባራትም መክረዋል። የኮሪደር ልማት አገልግሎት መስጠት ከጀመረ ጊዜ አንስቶ በምናደርገው ቁጥጥር ላይ ችግሮች ሲገጥሙን ነበር ያሉት ሻለቃ ዘሪሁን ተፈራም አሽከርካሪዎች በመሰረተ ልማቶች ላይ ማለትም በዘንባባዎችና በፖሎች መካከልም መግጨትን ችግር ሲፈጠር እንደነበር ወይም ደግሞ መግጨታቸው አንዱ ችግር እንደነበር ተናግረዋል። የተሰሩትን መሰረተ ልማቶች በአግባቡ አለመጠቀምም ሌላኛው በቁጥጥር ስራው ሲገጥሙን ከነበሩ ተግዳሮቶች መካከል ናቸውም ተብሏል። የኮሪደር ልማቱን ደንብ የሚተላለፉና ቅጣቱን የሚጣልባቸው የማህበረሰብ ክፍሎች ከጊዜ ወደ ጊዜ እየቀነሱ ነው ብሏል ባለስልጣን መስሪያ ቤቱ። ይህ በእንዲህ እንዳለ በከተማችን ያለውን የመኖሪያ ቤት ችግር ለመቅረፍ በመንግስትና የግል ዘርፍ አጋርነት ከምናካሂዳቸው የቤት ግንባታ መርሃ ግብር ትልቅ የሆነው የኦቪድ ገላን ጉራ site 60 ሺህ ቤቶች ግንባታ በለገሃር ወይም ደግሞ በለገሃር ጊፍት ሪል ስቴት የሚገነቧቸው 4370 ቤቶች የግንባታ ሂደት እንዲሁም ደግሞ በቦሌ ሩዋንዳ በግሉ ዘርፍ እየለሙ የሚገኙ ዘመናዊ የመኖሪያ ቤቶች ግንባታን ጎብኝተናልም ብለዋል። በምናካሂዳቸው የልማት ስራዎች ቅድሚያ ለልማት ተነሺዎቹ በማለት በጀመርነው አሰራር መሰረት የኦቪድ ገላን ጉራ site ለልማት ተነሺ አርሶ አደሮች የሚሆኑ 770 ደረጃዎችን የጠበቁ ወይንም 770 ደረጃቸውን የጠበቁ ምትክ ቤቶች ቅድሚያ ሰጥተን ግንባታቸውን በማፋጠን ላይ እንገኛለን ይላል።
በዚህ የገላን ጉራ ፕሮጀክት ከሚገነቡ ቤቶች ውስጥ ኮንዶሚኒየም በመቆጠብ ላይ የሚገኙ ነዋሪዎች ተጠቃሚ የሚሆኑበት መንገድ በማመቻቸት ላይ የምንገኝ ሲሆን፣ በከተማችን ያለውን የመኖሪያ ቤት እጥረት ለመቅረፍ ከግሉ ዘርፍ ጋር በመተባበር የጀመርናቸውን ስራዎች ከመሰረተ ልማትና ከፋይናንስ ጋር ተያይዞ የሚያጋጥሙ ችግሮችን በመቅረፍ በተያዘላቸው ጊዜ ለማጠናቀቅ ትኩረት ሰጥተን የምንሰራ ይሆናል ይላል። እኛም እውን ያድርገው፣ ሆኖ የምናየው ፍሬውን የምናጣጥም ያድርግ እንላለን። በሶስተኛ ደረጃ የምናየው ወደ ሳዑዲ አረቢያን ይዞን ይሄዳል መረጃው። የመረጃ ምንጫችን የስራና ክህሎት ሚኒስቴር ነው። ሚኒስቴሩ በውጭ ሀገር ስራ ስምሪት ከሳዑዲ አረቢያ የሰው ኃይል አስተዳደር ተወካዮች ጋር ውይይት ማካሄዱም ተሰምቷል። የስራና ክህሎት ሚኒስቴር የአሰሪና ሰራተኛ ጉዳዮች ዘርፍ ወይንም ጉዳይ ዘርፍ ሚኒስትር ዴኤታ ክቡር አቶ ዳንኤል ተሬሳ ከተወካዮቹ ጋር ተወያይተዋል ተብሏል። በውይይቱም በውጭ ሀገር የስራ ስምሪት ዘርፉ በኢትዮጵያና በሳዑዲ አረቢያ መካከል የተፈረመውን የሁለትዮሽ የስምምነት አተገባበር የቀጣይ አቅጣጫ ላይ ያተኮረ መሆኑም ተነግሮለታል። የዜጎችን መብት ደህንነትና ተጠቃሚነትን ማረጋገጥ ዓላማው ባደረገው የውጭ ሀገር ስራ ስምሪት ከምዝገባ ጀምሮ እስከ ስልጠና ምዘና ድረስ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ በቴክኖሎጂ ታግዞ እየተከናወኑ ያሉ ስራዎችን ክቡር አቶ ዳንኤል ተሬሳም አብራርተዋል። ስራውን ይበልጥ ለማዘመን እና ከብልሹ አሰራር በማጽዳት ብቁና ተወዳዳሪ ዜጎች ለስራ ገበያው በማቅረብ ከሚመለከታቸው አካላት ጋር እየሰራ መሆኑን የጠቀሱት ክቡር ሚኒስትር ዴኤታው ከሳዑዲ አረቢያ የሰው ኃይል አስተዳደር ተወካዮች ጋር የተጀመረው ተቀራርቦ የመስራት ስራ ተጠናክሮ እንደሚቀጥልም ጠቁመዋል። የሳዑዲ አረቢያ ተወካዮች በበኩላቸው እየተከናወኑ ወይንም እየተከናወኑ ያሉ ስራዎችን አድንቀው ከመነሻ እስከ መድረሻው ድረስ ያለውን ሂደት ጤናማ በማድረግ በርካታ ዜጎችን ተጠቃሚ ለማድረግ ተቀራርቦ ለመስራት ዝግጁ መሆናቸውንም ገልጸዋል። መረጃው የስራና ክህሎት ሚኒስቴር ነው። ውድ የዚህ ቻናል ቤተሰቦችና ተከታታዮች ሶስቱንም መረጃዎች በተከታታይ አድርሻችኋለሁ። ከስራና ክህሎት ሚኒስቴር በሳዑዲ አረቢያንና እንዲሁም በኢትዮጵያ መካከል የሚገኘውን የዜጎችን የስራ ስምሪት በተመለከተ እንዲሁም ደግሞ የዜጎችን መብትና ተጠቃሚነትን የሚረጋገጥበት ፊርማ ይሄን ይመስላል። ከዚህም ጋር ተያይዞ በአዲስ አበባ እየተገነቡ የሚገኙ ቤቶችን በተመለከተ በፍጥነት ያሉትን ችግሮች እጅ በእጅ ወይም ደግሞ በጋራ ችግሮችን ፈትተን በፍጥነት ቤቶቹ ተጠናቀው ለልማት ተነሺዎችና እንዲሁም ኮንዶሚኒየም ቁጠባ ለሚያደርጉ ግለሰቦች ይሰጣሉ የተባሉት መረጃዎችም የተባለላቸው መረጃዎች ይህን ይመስላል። ቪዲዮአችን አሁንም በድጋሚ like ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ ቻናላችን ከተመቻችሁ ዘርፈ ብዙ የሆኑ ስራዎች የምንሰራበት ቻናል ነው፣ ተቀላቀሉን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።